በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እግዚአብሔር አምላካችንን ስለዚህ ጊዜ በጣም አድርገን እናመሰግናለን። ጌታ ይባረክ። መቼም ይሄ የተሰጠን ጊዜ ከሰራዊት ጌታ ከእግዚአብሔር ነው። እኛ ደግሞ የጌታ ነን። እግዚአብሔር አምላክ በእጃችን አሳልፎ የሰጠን ይሄ የእግዚአብሔርም ቃል የራሱ የእግዚአብሔር ቃል ነው። እግዚአብሔር የተመሰገነ ይሁን። ደግሞ ይህንን የተባረከውን ቃሉን ገልጦ ሊነግረን የሚችል፣ ሊያስተምረን የሚችል፣ ወገኖች ሆይ ከዚህ ማዕድ እንድንካፈል ሊረዳን የሚችል ደግሞ የእግዚአብሔር መንፈስ ነው። ስለዚህ ቅዱስ የእግዚአብሔር መንፈስ ይህንን ጊዜ እንዲባረክልን፣ ቃሉንም ደግሞ እንዲገልጥልን፣ እንዲያስተምረን በአምላካችን በእግዚአብሔር ፊት እንድንጸልይ እጠይቃችኋለሁ። እግዚአብሔር የተመሰገነ ይሁን። ቅዱስ አባት፣ በዚህ ቀን ደግሞ ወደ አንተ መጥተናል። እኛ ያንተ ነን፣ ጊዜያችንም ያንተ ነው። ይህም ስፍራ ያንተ ነው። ይህም ቃል ያንተ ነው። አንተ ነህ ቃልን ልታብራልን የምትችል። የቃል ፍቺ ያበራል ተብሎ እንደጻፈ፣ ሕፃናትን ደግሞ ጠቢባን እንደሚያደርጋቸው ቃልህ እንደሚነግረን እንዲሁ እባክህ ጠቢብ እንሆን ዘንድ፣ እናስተውል ዘንድ የቃልን ደጆች እንድትከፍትልን፣ እንድታስተምረን፣ እንድትናገረን ራሳችንን፣ ጊዜውን፣ ይህን የተወደደውን ቃል ቅዱስ የእግዚአብሔር መንፈስ ሆይ ለአንተ አሳልፈን እንሰጥሃለን። ስለ ሁሉ በሁሉ እናመሰግናሃለን። በጌታ በኢየሱስ ስም አሜን። እንግዲህ ያው ሁላችን እንደምናውቅ በተከታታይ ስለ እግዚአብሔር ፍርድ እየተማርን ነው። ስለ እግዚአብሔር ፍርድ ስንማር በጣም ትኩረት ያደረግነው አዲስ ኪዳን ላይ ነው። የትምህርታችንም ርዕስ የእግዚአብሔር ፍርድ በአዲስ ኪዳን በሚል ነው። ሶስት ዋነኛ ነጥቦችን አንስተናል ወገኖች ሆይ። የመጀመሪያው የእግዚአብሔርን ፍርድና ቁጣ የሚያነሳሳው አንዱ በእግዚአብሔር ላይ መዘበት ነው። ሁለተኛው የእግዚአብሔርን የአምላክነቱን ክብር መጋፋት ነው። በሶስተኛ ደረጃ ደግሞ የተለያዩ ርኩሰቶችን መለማመድ የእግዚአብሔርን ቁጣና ፍርድ እንደሚያነሳሳ ከእግዚአብሔር ቃል እየተመለከትን ነው። በተለይም በሶስተኛው ነጥብ ውስጥ የአስቆሮቱ ይሁዳን አይተናል፣ አናንያና ሰጲራን አይተናል። ዛሬ ደግሞ ጠንቋዩ ሲሞንን እንመለከታለን። ከሐዋርያት ሥራ መጽሐፍ ምዕራፍ 8 ከቁጥር 9 እስከ 24 ያለውን የመጽሐፍ ቅዱስ ክፍል ይዘን ነው እንግዲህ የምንነጋገረው። ቀጥታ ስለ ጠንቋዩ ሲሞን ወይንም ደግሞ የመንፈስ ቅዱስን ስጦታ በገንዘብ ስለመፈለግ እንግዲህ ከመነጋገራችን በፊት አንዱ የጠንቋይ ሲሞን አንዱ ችግር ይሄ ስለነበር ማለት ነው። የመንፈስ ቅዱስን ስጦታ በገንዘብ የፈለገ ሰው ነው። ከዚህም የተነሳ ደግሞ እስኪፈራና እስኪደነግጥ ድረስ ደርሰዋል። በጴጥሮስ በኩል ወደሱ የመጣው መልእክት ማለት ነው። አስደንግጦታል፣ አስፈርቶታል። እና የጴጥሮስ ደግሞ ንግግር፣ ለዚህ ሰው የተናገረው ነገር፣ የሰጠው ምላሽ ወገኖች ሆይ የእግዚአብሔር ፍርድ የእግዚአብሔር ቁጣ ያለበት ይመስላል። ታሪኩን ስናጠና ይህንን እውነት በብዙ እንደምንረዳ ተስፋ አደርጋለሁ። እግዚአብሔር ይመስገን። ለማንኛውም እስቲ አንድ በአንድ እንግዲህ ለማየት እንሞክራለን። ከዛ በፊት ግን ምዕራፍ 7 እና 8ን ብንመለከት ደስ ይለኛል። የሐዋርያት ሥራ መጽሐፍ ምዕራፍ 7 እና 8፣ ምክንያቱም ጥሩ መነሻ ጥሩ መግቢያ ሊሆነን እንደሚችል ስላሰብኩ ነው። በዚህም በ7 እና በምዕራፍ 8 ውስጥ ስንመለከት እስጢፋኖስ በድንጋይ ተወግሮ የሞተበት ጊዜ ነው። ያ ጊዜ ምዕራፉ 1 የሚነግረን ይህን ነው በዋናነት ማለት ነው። ምክንያቱም እስጢፋኖስ ስለ ወንጌል የመጀመሪያው ሰማዕት እንደሆነ እናውቃለን። በሁለተኛ ደረጃ የምንመለከተው የቅዱሳን መበተን፣ የቤተ ክርስቲያን መበተን ነው። በሶስተኛ ደረጃ ደግሞ እነዚህ የተበተኑት በወንጌል ምክንያት የተበተኑት ሰዎች በተበተኑበት ቦታ ሁሉ ስለ ጌታ ስለ ኢየሱስ ክርስቶስ ይመሰክሩ እንደነበር ደግሞ እንመለከታለን። ምክንያቱም ስደቱን፣ መበተኑን፣ መከራውን አልፈሩም ወገኖች ሆይ የእስጢፋኖስን መሞት አላስፈራቸውም። እነሱም ሕይወታቸውን ለሞት እንኳን ሳይቀር ለመከራና ለስደት አሳልፈው እንደሰጡ ነው የምንመለከተው ማለት ነው። ምክንያቱም የመንፈስ ቅዱስ ኃይል ከመከራው በላይ አድርጓቸው ነበር። የእግዚአብሔር ጸጋ ከመከራው በላይ አድርጓቸው ስለነበረ በዞሩበት ሁሉ ወንጌልን ይሰብኩ እንደነበር እንግዲህ በእግዚአብሔር ቃል ውስጥ እናያለን። ከተበተኑት መካከል አንዱ ደግሞ ፊልጶስ ነው። ፊልጶስ ወደ ሰማርያ ከተማ ገብቶ ታላቅ የወንጌል አገልግሎት ያገለገለ ሰው ሆኖ እንመለከታለን። ፊልጶስ በሰማርያ ያገለገለው አገልግሎት ምንድን ነው ብለን ስንል የመጀመሪያው ወንጌልን ነው የሰበከው። በሁለተኛ ደረጃ በፈውስ በታምራት በድንቅ ደግሞ እንዳገለገለ እናያለን። በሶስተኛ ደረጃ ያመኑትን አጥምቋል። በአራተኛ ደረጃ ደግሞ አጋንንት ያደረባቸው ሰዎች ከአጋንንት እስራታቸውም እንዲፈቱ የጸለየ ሰው ሆኖ ነው እንግዲህ በታሪክ ውስጥ የምንመለከተው ማለት ነው። ከፊልጶስ ባሻገር ያው እንግዲህ ሌላው የምንመለከተው የዮሐንስንና የጴጥሮስን አገልግሎት ነው።
ዮሐንስና ጴጥሮስ የፊልጶስን አገልግሎት በኢየሩሳሌም የነበረችው ቤተ ክርስቲያን በሰማች ጊዜ በቀጥታ እነዚህን ሁለት አገልጋዮች፣ እነዚህን ሁለት ሐዋርያት ወደ ሰማርያ እንደላከቻቸው መጽሐፍ ቅዱስ ይናገራል። በቤተ ክርስቲያን ተልከው ወገኖች ወደ ሰማርያ ከመጡ በኋላ በሰማርያ ሁለት ዋነኛ አገልግሎቶችን አገልግለዋል። የመጀመሪያ ያገለገሉት ላመኑት ሰዎች ስለ መንፈስ ቅዱስ ሙላት ጸለዩ፣ ያመኑትን በመንፈስ ቅዱስ ተሞሉ። ሁለተኛ በሰማርያና በዙሪያዋ ልክ ፊልጶስ እንደሰበከ እንደዚሁ እነሱም ደግሞ ወንጌልን እንደሰበኩ እንመለከታለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሌላው በዚህ አገልግሎት ውስጥ የምትመለከቱት የተበተኑትን ቅዱሳን ነው። እንግዲህ የተበተኑት ቅዱሳን ይሰብኩ ነበር። ፊልጶስ በሰማርያ ሰብኳል። ዮሐንስና ጴጥሮስ ደግሞ በሰማርያ ከተማና በዚያ ዙሪያ ወንጌልን እንዴት እንደሰበኩ የእግዚአብሔር ቃል ይነግረናል። እግዚአብሔር አምላካችንን በእውነት ስለዚህ አገልግሎት በጣም አድርገን ነው የምናመሰግነው። እንግዲህ ፊልጶስ በሰማርያ ከተማ በዛ በመንፈስ ቅዱስ ኃይል በኃይል በሚያገለግልበት ጊዜ ሴቶች አምነዋል፣ ወንዶች አምነዋል። ካመኑት ሰዎች መካከል አንዱ ደግሞ ጠንቋዩ ሲምዖን ነው። ከዚህ በመቀጠል ሲምዖን ማን ነው የሚለውን ለማየት እንሞክራለን። ሲምዖን ማን ነው? ጠንቋዩ ሲምዖን ማን ነው? ጠንቋዩ ሲምዖን የሰማርያ ነዋሪ ነው ወገኖች። ሌላው ታዋቂ የነበረ ጠንቋይ ነው። ምን ማለት ነው? ሰማርያን የገዛና የተቆጣጠረ ለረጅም ጊዜ በሰማርያ ከተማ እየጠነቆለ እየመተተ አስማት እያደረገ የኖረ ሰው እንደሆነ ከታሪኩ ልንረዳ እንችላለን። ቃሉ ሲናገር ምን ይላል? ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ይላል። እዚህ ዘመናትን ያስቆጠረ መንፈስ ነው ማለት ነው። ይህ ሰው ዘመናትን ያስቆጠረ ሰው ነው። በውስጡ ያደረው መንፈስ ዘመናትን አስቆጥሯል፣ ዓመታትን አስቆጥሯል፣ በሰማርያ ከተማ ውስጥ ማለት ነው። ሌላው ሰው በአስማቱ የሰማርያን ሰዎች ደግሞ ያሳተ ሰው ሆኖ እንመለከታለን። ከታናናሾች ጀምሮ እስከ ታላላቆች ድረስ እንደ አምላክ የሚያዩት ሰው ነበር። የእግዚአብሔር ኃይል ነው እንኳን እስከ ማለት እንደደረሱ እንመለከታለን ማለት ነው። ስለዚህ ይህን ሰው ያደምጡታል። በዚህ ሰው የጥንቆላ ስራ ይገረማሉ። መለኮታዊ ኃይል አለው ይህ ሰው እስኪሉ ደርሰዋል ወገኖች። እሱም ራሱን እኔ ታላቅ ነኝ በማለት እንኳን የታበየና በትዕቢት የተሞላ ሰው እንደሆነ ነው እንግዲህ የምንመለከተው ማለት ነው። ስለዚህ ይህችን ከተማ ወገኖች ሆይ ሰማርያን ታናናሾች ነበሩ ስተዋል፣ ታላላቆች ነበሩ ስተዋል። አስቷቸዋል፣ ያደምጡታል፣ ይገረሙበታል፣ ይደነቁበታል ማለት ነው። እንደ አምላክ ያዩታል ወገኖች፣ እንደ አምላክ ያዩታል። ይሄ የእግዚአብሔር ኃይል ነው ይሉታል። ይሄ መለኮታዊ ኃይል አለው እስኪሉ ድረስ እንደደረሱ እንኳን መጽሐፍ ቅዱሳችን ይነግረናል። እንግዲህ ይህ ሰው ፊልጶስ ወደ ሰማርያ ከተማ ገብቶ ወንጌልን በሚሰብክበት ጊዜ እግዚአብሔር በፊልጶስ እጅ ከሰራው ስራ መካከል አንዱ አጋንንት ያደረባቸው ሰዎች ከአጋንንት እስራት መፈታታቸው ነው። ከተፈቱትም ሰዎች መካከል አንዱ ጠንቋዩ ሲሞን ነው። ሲሞን ከአጋንንት እስራት ከተፈታ በኋላ በክርስቶስ ኢየሱስ አመነ። ከዛም በኋላ የሚገርማችሁ መጽሐፍ እንደሚነግረን ተጠመቀ። ከዚያም ደግሞ ከፊልጶስ ጋር ይተባበር ነበር። በፊልጶስም አገልግሎት ደግሞ እየተገረመ ይኖር እንደነበረ ይህ የመጽሐፍ ቅዱስ ክፍል ይነግረናል። ሌላው ስለዚህ ሰው የምትመለከቱት ነገር የመንፈስ ቅዱስን ደግሞ ስጦታ በገንዘብ የፈለገ ሰው ደግሞ ሆኖ በዚህ መጽሐፍ ቅዱስ ታሪክ ውስጥ እንመለከታለን። የመንፈስ ቅዱስ አሰራርና የጥንቆላ አሰራር አንድ ሳይመስለው አይቀርም። ይሄ ሰው አንድ ሳይመስለው አይቀርም። የመንፈስ ቅዱስ አሰራር ልክ እንደ ጥንቆላ አሰራር መስሎታል ወገኖች። ከዚህም የተነሳ ዮሐንስና ጴጥሮስ ወደ ሰማርያ ከተማ መጥተው በክርስቶስ ኢየሱስ አምነው ለዳኑ ሰዎች እጅ እየጫኑ በሚጸልዩበት ጊዜ እነዛ አማኞች የመንፈስ ቅዱስን ኃይል በሚቀበሉበትና በመንፈስ ቅዱስ ኃይል በሚሞሉበት ጊዜ ሲሞን ይመለከታል። ስለዚህ ጸልዩልኝ አላለም። ለእኔም እጃችሁን ጭናችሁ ባካችሁ ጸልዩልኝ አላለም። ይሄ ሰው ብድግ ብሎ ግን ወደ ቤቱ ነው የሄደው። ቤቱ ከሄደ በኋላ ገንዘብ ይዞ ወደ እነ ጴጥሮስና ወደ እነ ዮሐንስ መጣ። እንዲህም በማለት ለነዚህ ሐዋርያት ሲጠይቃቸው እንመለከታለን። እባካችሁ ይህንን ስልጣን ስጡኝ፣ እናንተ የምታደርጉትን አደርግ ዘንድ ይህን ችሎታ ይህን ስልጣን እንድትሰጡኝ እጠይቃችኋለሁ። ይህን ብትሰጡኝ እኔ ደግሞ ገንዘብ እሰጣችኋለሁ ብሎ ገንዘብ ይዞላቸው እንደመጣ እናያለን። ልክ ወገኖች ሆይ ዕቃ በገንዘባችን እንደምንገዛ አይነት በገንዘብ ይገኝ ይመስል ይህ ሰው ገንዘቡን ይዞ መጣ። እነ ጴጥሮስ ገንዘብ እያስከፈሉ የሚያድሉት መሰለው፣ የሚሰጡት መሰለው። እነ ጴጥሮስ ራሳቸው በገንዘብ ገዝተው ያገኙት መሰለው፣ ከፍለው ያገኙት መሰለው። የነ ጴጥሮስ ችሎታ መሰለው፣ በችሎታቸውም የሚሰጡት የሚያድሉት መሰለው። እንዲህ ነው የመሰለው። ከዚህም የተነሳ ገንዘብ ይዞ መጥቶ እባካችሁን ይህንንም ስልጣን ደግሞ ለእኔ ስጡኝ፣ እናንተ እንደምታደርጉት እንዲሁ እኔም ደግሞ ማድረግ እንድችል ብሎ እንደጠየቃቸው እንመለከታለን። ወገኖቼ ዛሬ በዚህ መጨረሻ ዘመን በቤተ ክርስቲያን የተሰጣቸውን ስጦታ ለገንዘብ ማግኛነት የሚጠቀሙ ገንዘብ ወዳድ አገልጋዮች በጣም ብዙ ናቸው እና ዕለት ዕለት እንደ አሸን እየፈሉ ነው ያሉት እንደዚህ ያሉ አገልጋዮች ማለት ነው። የመንፈስ ቅዱስን ስጦታ በገንዘብ የሚፈልጉ ደግሞ ወገኖቼ ይታጣሉ ብዬ አላስብም። በጥንቷ ቤተ ክርስቲያን ከታየ በዚህ መጨረሻ ዘመን ደግሞ ብዙ እንደሚታይ አስባለሁ። ምክንያቱም በጣም ብዙ ጆሮን ጭው የሚያደርግ ነገር፣ ደስ የማይል ነገር፣ የሚረብሽ ነገር፣ የሚያውክ ነገር፣ ከወንጌል የወጣ፣ ከወንጌል ልምምድ፣ ከወንጌል አሰራር የወጣ፣ ከቃሉ በጣም ከቃሉ ውጭ የሆነ ብዙ ብዙ ነገር የምናይበት ዘመን ስለሆነ እኔ አሁንም የመንፈስ ቅዱስን ስጦታ በገንዘብ የሚፈልጉ ሰዎች ይታጣሉ ብዬ አልልም፣ ይታጣሉ ብዬ አልልም። ምክንያቱም ያለንበት ዘመን የመጨረሻው ዘመን ስለሆነ። ግን አንድ እውነት እንወቅ፣ የመንፈስ ቅዱስ ስጦታ በገንዘብ አይገኝም። ወንድሞቼና እህቶቼ ይህንን ስሙ። በገንዘባችሁ የመንፈስ ቅዱስን ስጦታ ማግኘት አትችሉም ወገኖች፣ አትችሉም። እንዲህ እንግዲህ በገንዘብ ፈልገን መተን ቢሆን የመንፈስ ቅዱስን ስጦታ ይሄ ድርጊታችን እግዚአብሔርን ያስቆጠዋል፣ የእግዚአብሔርን ፍርድ ያነሳሳል። የመልእክቴ ዋና ሀሳብ ይሄ ነው ወገኖች፣ ይሄ ነው። እግዚአብሔር ለቁጣ፣ እግዚአብሔር በፍርድ ሲነሳ ነው የምትመለከቱት በጠንቋዩ ሲሞን ላይ ማለት ነው። እና ሲሞን ለነ ጴጥሮስ የጠየቀው ወገኖች ሆይ የጠየቀውን ይህን ጥያቄ ወይንም ደግሞ ይህንን ልመና ለምንድን ነው አስቀድሞ ለፊልጶስ ያልጠየቀው ብዬ ዝም ብዬ አሰብኩ። ለምን እነ ጴጥሮስን መጠየቅ ፈለገ? የማናቸው አገልግሎት ያስደንቃል? የፊልጶስ ወይስ የጴጥሮስና የዮሐንስ? እንደኔ የፊልጶስ አገልግሎት ያስደንቃል ከነ ጴጥሮስ ይልቅ ማለት ነው። ግን የነ ጴጥሮስ አገልግሎት እንዴት ሊስበው ቻለ? እኔ እንደሚመስለኝ ከሆነ ምናልባት ፊልጶስ የታምራት አገልግሎቱን ከነ ጴጥሮስ የተቀበለ ሳይመስለው አይቀርም። እነ ጴጥሮስ እንደሰጡት ያሰበ ይመስላል ጠንቋዩ ሲሞን። በፊልጶስ ላይ ከነበረው ኃይል በነ ጴጥሮስ ላይ የነበረው ኃይል እንደሚበልጥ ሳያስብ አይቀርም። ይህ ሰው ሳያስብ አይቀርም። ዋኖች ስለሆኑ ስጦታው ከእነኛ አገልጋዮች የሚገኝ ሳይሆን አይቀርም ብሎ ሳያስብ አይቀርም። ይህ ሰው ዋኖች ናቸው። ጴጥሮስ ዋና ነው፣ ዮሐንስም ዋና ነው። ስለዚህ ይህ ስጦታ ራሱ ፊልጶስ ተአምራትን፣ ድንቅን፣ ምልክትን፣ አጋንንትን ማውጣት እነዚህ ስጦታዎች በሙሉ የተቀበለው ከነሱ ከራሳቸው ሳይሆን አይቀርም ብሎ ሳያስብ አይቀርም። ይህን አስቦ እባካችሁን አሁን እናንተ የምታደርጉትን እኔ አደርግ ዘንድ ይህንን ስልጣን ይህንን ችሎታ ስጡኝ ብሎ እነ ጴጥሮስን እንደጠየቃቸው እኔ አስባለሁ ወገኖች፣ አስባለሁ። ምክንያቱም ቃሉ ሲናገር ምን ይላል? ይህንን ስልጣን ስጡኝ በማለት በድፍረት እንደጠየቃቸው ከእግዚአብሔር ቃል የምንመለከተው። በዚህ ዘመን የመንፈስ ቅዱስን ስጦታ በገንዘብ የማደልና በገንዘብ የመፈለጉ ነገር ይኖር ይሆን ወገኖች? ይህን ጥያቄ እንደገና ማንሳት እፈልጋለሁ። በገንዘብ የማደልና በገንዘብ የመፈለጉ ጉዳይ ይኖር ይሆን? ነገር ግን አንድ እውነት ልንገራችሁ፣ የመንፈስ ቅዱስን ስጦታ አስከፍለን የምናድለው ከፍለን የምንቀበለው እንዳልሆነ አገልጋዮችም ሆነ ምዕመናን፣ ቤተ ክርስቲያን ይህንን ማወቅ አለባት። በፍጹም የመንፈስ ቅዱስ ስጦታ ወገኖቼ ከገንዘብ ጋር እንዲገናኝ የአምላካችን የእግዚአብሔር ፈቃድ አይደለም። ገንዘብ የሚያስት ነገር ነው። በተለይ ገንዘብን እየወደድን የምንመጣ ከሆነ የሚያስት ነገር ነው። አሁንም በዚህ መጨረሻ ዘመን ወገኖቹ ብዙዎች የሳቱት ከገንዘብ ፍቅር የተነሳ ነው። የገንዘብ ፍቅር የክፋት ሁሉ ስር ነው።
የገንዘብ ፍቅር ያስታል ወገኖች፣ ያስታል። ስለዚህ ከፍተኛ ጥንቃቄ ልናደርግ እንደሚገባ ነው እንግዲህ እኔ የማስበው። ከዚህ በመቀጠል ላነሳላችሁ የምወደው ነገር የሲምዖንን መሰረታዊ ችግሮች እስቲ ለማየት እንሞክር። የመጀመሪያው ልቡ በእምነት የሚገኘው የዘላለም ሕይወት ወይንም ደግሞ ድነት ላይ ሳይሆን በተአምራትና በድንቆች ላይ ብቻ እንደነበረ እንመለከታለን። ልቡ ያለው እንደ ፊልጶስ ኃይል ኖሮኝ የሚለው ላይ ነው። እንደ ፊልጶስ ኃይል ኖሮኝ ባገለግል፣ እንደ ፊልጶስ በተአምራት ባገለግል፣ እንደ ፊልጶስ በድንቆች ባገለግል። ለዚህ ነበር ይከተለው የነበረው ፊልጶስ። ለዚህ ነበር በፊልጶስ አገልግሎት ይገረም የነበረው። ለዚህ ነበር ከፊልጶስ አገልግሎት ጋር ይተባበር የነበረው። ለዚህ ነው ወገኖች፣ ለዚህ ነው እነ ጴጥሮስንም የሚጠይቃቸው ከዚህ የተነሳ ነው። ልቡ አያችሁ፣ በእምነት በሚገኘው የዘላለም ሕይወት ላይ አይደለም፣ ስጦታ ላይ ነው ልቡ ያለው። ሰጪው ላይ ሳይሆን ስጦታው ላይ ነበረ ልቡ። ይህን ደግሞ እግዚአብሔር ብዙ ደስ አያሰኘውም። በእሱ ይገለጥ የነበረው የሰይጣን ኃይል በፊልጶስ ውስጥ የነበረው የመንፈስ ቅዱስ ኃይል ስለበለጠ፣ በእሱ ይገለጥ ከነበረው የሰይጣን ኃይል በፊልጶስ ውስጥ ያደረው የመንፈስ ቅዱስ ኃይል እንደበለጠ ስለተረዳ ይህ ሰው ወገኖች ሆይ የሚገርመው እንደ ፊልጶስ መሆን ፈልጓል። እንደ ፊልጶስ መሆን ፈልጓል። ልክ በጥንቆላ ስራው ዝናው እንደወጣ፣ ክብሩ እንደወጣ፣ ማስደነቁ እንደወጣ፣ ተደማጭነቱ እንደወጣ፣ ተፈላጊነቱ እንደጨመረ እንደዚሁ አሁን ደግሞ በመንፈስ ቅዱስ ኃይል ተቀብቶ መነሳት ነው የፈለገው፣ መንቀሳቀስ ነው የፈለገው፣ ለራሱ ክብር፣ ለራሱ ዝና፣ ለራሱ እውቅና ማለት ነው። እግዚአብሔር ግን ወገኖቹ እነዚህን ጸጋዎች ቢሰጠን ነፍሳት እንዲድኑ ቤተክርስቲያን እንድትታነጽ ነው እንጂ እኛ ዝነኞችና ታዋቂዎች ባለጠጋና ሀብታሞች እንድንሆን ነው እግዚአብሔር ለዚህ purpose አይሰጥም ወገኖች፣ አይሰጥም። እና ይህን ሰውን የሳስበው በትክክል የጌታ ማዳን እንኳን የተረዳ አይመስለኝም። ልቡ በጌታ ማዳን ላይ ሳይሆን በታምራት ላይ ነው ልቡ ያለው። ልቡ ያለው በድንቆች ላይ ነው። ልቡ ያለው በታምራት ላይ ነው። ታምራትና ድንቆችን ከማየቱ የተነሳ ያመነ እንኳን ይመስላል። ይህ ሰው ያመነ ይመስላል። አንድ ጊዜ ታውቃላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ላካቸው መጽሐፍ ቅዱሳችን እንደሚነግረን እና ወንጌል ሰበኩ፣ አጋንንትም ተገዙላቸው፣ በሽተኞችንም ፈወሱ። ተመልሰው መጥተው ሪፖርት አደረጉለት። አጋንንት በስምህ ተገዙልን አሉት። አጋንንት በእኔ ስም ስለተገዛላችሁ ደስ አይበላችሁ፣ ስማችሁ ግን በሕይወት መዝገብ ላይ ስለተጻፈ ደስ ይበላችሁ ብሎ እንደተናገራቸው እንመለከታለን። እና ልባቸውን እዛ ላይ እንዳይጥሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ድነታቸው ላይ፣ የዘላለም ሕይወት ላይ፣ በስማቸው የመጻፍ ጉዳይ ላይ እዛ ላይ ልባቸው እንዲሆን እንደው እይታቸውን እንዳስተካከለው ትኩረታቸውን እንዳስተካከለው በወንጌላት ውስጥ እንግዲህ ከእግዚአብሔር ቃል እንማራለን። ልክ እንደዚሁ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ የእግዚአብሔርን ቃል ስናነብ ብዙዎችን እንግዲህ ምግብ መገበ፣ ወደ 5000 የሚደርሱ ሰዎችን በተአምራት መገባቸው፣ አበላቸው፣ አጠጣቸው። ከዛ በኋላ ግን በጣም ብዙዎች ይፈልጉት ጀመሩ። ስንፈልግ ስንፈልግ አጣን አሉት። አይ የፈለጋችሁኝ እኮ እንጀራ ስለበላችሁ ስላደረግኩት ተአምራት ነው የፈለጋችሁ፣ እንጀራ ስለበላችሁ ነው የፈለጋችሁ፣ ድንቅ ለማየት ነው የፈለጋችሁ፣ ተአምራት ለማየት ነው የፈለጋችሁት። ለዚህ ነው የምትፈልጉኝ፣ እንጀራ ስላበላኋችሁ ነው የፈለጋችሁ ብሎ ጌታችን ኢየሱስ ክርስቶስ እንደገሰጻቸው እንመለከታለን። ምክንያቱም ዮሐንስ ወንጌል መጽሐፍ ምዕራፍ 2 ቁጥር 23 እና 24 ሲናገር ኢየሱስ በተአምራት ላይ በተመሰረተ እምነት እንደማይተማመን መጽሐፍ ቅዱሳችን ይነግረናል። ቃሉ እንዲህ ይላል፣ በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙዎች በስሙ አመኑ። ምን ስላዩ? ምልክት ስላዩ። ብዙዎች በስሙ ምን አደረጉ? አመኑ። አይሁድ ምልክትን ይፈልጋሉ ተብሎ እንደተጻፈ ማለት ነው። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ሊመሰክር አያስፈልገውም ነበርና ካለ በኋላ አይተማመንባቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ብሎ መጽሐፍ ቅዱስ ይናገራል። እንግዲህ የዚህ የሲሞን ችግር ይሄ ነው ወገኖች። ልቡ በእምነት የሚገኘው የዘላለም ሕይወት ላይ ድነት ላይ ሳይሆን በታምራትና በድንቆች ላይ እንደነበረ እንመለከታለን ማለት ነው። ሌላው የሲሞን ችግር ጴጥሮስና ዮሐንስ በፈለጉት ጊዜ መንፈስ ቅዱስን እንዲመጣ በማድረግና በማዘዝ ለሰዎች ሁሉ የሚያድሉት ነው የመሰለው። እንደዚህ ነው የመሰለው የሚገርማችሁ። ስለዚህም የሚጠየቀውን ገንዘብ ለመስጠት ተዘጋጀ። በድፍረትም ደግሞ እነ ጴጥሮስን ጠየቃቸው። ገንዘብ ልስጣችሁ፣ ስልጣን ስጡኝ፣ ገንዘብ ልስጣችሁ፣ ይህንን ችሎታ ስጡኝ፣ ገንዘብ ልስጣችሁ፣ ይህን ስጦታ ስጡኝ ብሎ በድፍረት ሲጠይቃቸው እንመለከታለን። ገንዘብ ልስጣችሁ፣ ይህን ስልጣን፣ ይህን ችሎታ፣ ይህንን ኃይል ስጡኝ፣ ይህን ስጦታ ስጡኝ ብሎ ሲጠይቃቸው እናያለን። እና እሱ የመሰለው ስጦታው የተፈጥሮ ችሎታ፣ እሱ የመሰለው ስጦታ በአንዳች የሆነ ኃይል የሚገኝ አይነት፣ እሱ የመሰለው ይህ ስጦታ በእውቀት የሚገኝ አይነት ነው የመሰለው። ወገኖች አንድ ነገር ልንገራችሁ። የመንፈስ ቅዱስ ስጦታ እና የተፈጥሮ ችሎታ፣ የመንፈስ ቅዱስ ስጦታና በዚህ ምድር ባለን እውቀት ከምናገኘው ችሎታ ጋር ፈጽሞ አይገናኝም፣ ፈጽሞ አይገናኝም። የተለያዩ ነገሮች ናቸው። ግን ለሲሞን እንደዚህ ነው የመሰለው። ልክ እንደዚህ ነው የመሰለው። የመንፈስ ቅዱስ ስጦታ የነ ጴጥሮስ ችሎታ ነው የመሰለው። የመንፈስ ቅዱስ ስጦታ የነ ጴጥሮስ ስልጣን ነው የመሰለው። የመንፈስ ቅዱስ ስጦታ የነ ጴጥሮስ ልምድ ነው የመሰለው። በቃ ልምድ ነው የመሰለው፣ እውቀታቸው ነው የመሰለው እና እያነሱ ገንዘብ ከተከፈላቸው የሚያድሉት አይነት ነገር ነው የመሰለው ይህ ሰውዬ የመሰለው። እንደው በመንፈስ ቅዱስ እንደ ሌሎቹ መሞላት ሳይሆን የናፈቀው ይህ ሰው ሌሎች ሰዎች በሱ እጅ የመንፈስ ቅዱስን ኃይል እንዲቀበሉ ነው የፈለገው። የቱ ይቀድማል ወገኖች? የቱ ይቀድማል? ሌላው የዚህ ሰው ችግር የጥንቆላና የመንፈስ ቅዱስ ስራ አንድ እንደመሰለው እንመለከታለን። አንድ መሰለው። በቃ ይህንን አመን። ከማመኑ በፊት ወገኖች ሆይ በአስማት እያስገረመ ኖሯል። አሁን ደግሞ በመንፈስ ቅዱስ ኃይል እያስገረመ መኖር ነው የፈለገው፣ መመላለስ ነው የፈለገው እና በጣም ያሳዝናል። ስለዚህ ሰው ይህንን ስጦታ የፈለገው ለራሱ ክብርና ዝና ነበር እና የፈለገበት መንገድ ደግሞ ትክክል አልነበረም እና መንፈስ ቅዱስን የፈለገው ለራሱ ጥቅም ነው፣ ለራሱ ጥቅም ነው ወገኖች ሆይ እግዚአብሔርን ለማገልገል ግን አልነበረም። ስጦታውን የፈለገው ሰዎችን እያስገረመ እያስደነቀ ዝነኛ ሆኖ ባለ ክብር ሆኖ ታዋቂ ሆኖ ወገኖች ሆይ ልክ በጥንቆላው ዓለም በነበረ ጊዜ ዝነኛ ሆኖ ታዋቂ ሆኖ ተደማጭ ሆኖ ተከብሮ ተፈርቶ ይህስ አምላክ ነው ተብሎ ተሞግሶ እንደኖረ እንዲሁ ዛሬ ደግሞ የመንፈስ ቅዱስን ኃይል ተቀብሎ ክብሩን ማስቀጠል፣ ዝናውን ማስቀጠል፣ ታዋቂነቱን፣ ተደማጭነት፣ ተቀባይነቱን ሁሉ ማስቀጠል ነው የፈለገው። በቃ ይህ ሰው እንደሱ ነው የፈለገው እና ይህን ሰውዬ እኔ ስመለከተው ሜዳ ቀይሮ ነው መጫወት የፈለገው ወገኖች ሆይ ሜዳ ቀይሮ ያንኑ የቀደመውን ጃኬቱን ቀይሮ ሳይሆን ወገኖች ገልብጦ መልበስ ነው፣ ገልብጦ ለብሶ ብቅ ማለት ነው የፈለገው። መጀመሪያ በጥንቆላ አሁን ደግሞ በመንፈስ ቅዱስ ኃይል መገለጥ ነው የፈለገው። በቃ ለራሱ ነው፣ እሱ ለራሱ ነው፣ ለራሱ ክብር፣ ለራሱ ዝና፣ ለራሱ እውቅና ነው ይህንን የፈለገው፣ የመንፈስ ቅዱስን ስጦታ የፈለገው እና ከፍሎ መቀበል ነው የፈለገው ይህንን ስጦታ። ይህ ሰው እንግዲህ አምኗል። ይህ ሰው ተጠምቋል። ይህ ሰው ፊልጶስንም መተባበር ጀምሯል። ይህ ሰው ብዙ የእግዚአብሔርን ክብርና እጅ አይቷል። ነገር ግን ወገኖች ሆይ ሕይወቱ በዚህ ሁሉ ግን ሕይወቱ አልተለወጠም። የጌታን ቃል ሰምቷል። እንደ እግዚአብሔር ቃል ተጠምቋል። ታምራት አይቷል። ድንቅ ነገር አይቷል። አጋንንት በታላቅ ድምፅ እየጮሁ ሲወጡ እያየ ነው፣ እየተመለከተ ነው። ሕይወቱ ግን አልተለወጠም። የሌሎች ሕይወት ሲለወጥ እሱ አልተለወጠም። ሌሎች ተለውጠው በክርስቶስ ኢየሱስ አምነው በእነ ጴጥሮስ አገልግሎት በመንፈስ ቅዱስ ሲሞሉ፣ እሱ ግን በመንፈስ ቅዱስ አልተሞላም፣ አልተለወጠም። ይህ ሰው ፈጽሞ አልተለወጠም፣ አልተለወጠም። ሌላው በመጨረሻ ማነሳላችሁ የሲሞንን ልብ ጴጥሮስ የእግዚአብሔር መንፈስ ረድቶት ተመልክቶታል። እንዲህም ብሎታል፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና። አይ ውስጡን ነው የተመለከተው፣ ውስጡን ነው ያየው። አሰብክ አይደል? የእግዚአብሔርን ስጦታ በገንዘብ መፈለግ፣ በገንዘብ ለማግኘት አሰብክ አይደል? እንደዚህ አሰብክ አይደል? አንተ ከነ ገንዘብ ጥፋ። ልብህ በእግዚአብሔር ፊት ቅን አይደለም። ከዚህ ነገር ከመንፈስ ቅዱስ ስጦታ ማለት ነው እድል ፈንታ የለህም። በክፋት የተሞላ ነህ። በመራራ መርዝና በአመፃ እስራት እንዳለህ አያለው። አያችሁ፣ ይሄ ማለት ነው ይህ ሰው አሁንም የኃጢአት እስረኛ እንደሆነ ነው የምንመለከተው። ስለዚህም ጴጥሮስ እንደዚህ አለው፣ ምናልባት እግዚአብሔር ኃጢአትን ይቅር ይልህ እንደሆነ በክፋትህ ተጸጽተህና አዝነህ ንስሐ ግባ አለው ይላል እግዚአብሔር ቃል ሲናገር እንደሱ ነው የሚለው። እና በዚህ የጴጥሮስ ንግግር ውስጥ የመንፈስ ቅዱስን ምሪት፣ የእውቀት ቃል መናገር ስልጣኑን ሲጠቀም እናያለን። ሳያመቻምች ሲገስጽ እናያለን። የእግዚአብሔርን ፍርድ እናያለን። በአጠቃላይ የመንፈስ ቅዱስን ኃይል፣ የመንፈስ ቅዱስን ምሪት፣ የጸጋ ስጦታ ደግሞ ከመንፈስ ቅዱስ የሆነ ስልጣን፣ ከእግዚአብሔር የሆነ ስልጣን፣ ተግሳጹን፣ ፍርዱን ሁሉ በጴጥሮስ በዚች አጭር ንግግር ውስጥ እንመለከታለን ማለት ነው። እግዚአብሔር ይርዳን። በተለይ ፍርዱን የእግዚአብሔርን ቁጣ በተመለከተ በሁለት ቃል ልንገልጸው እንችላለን፣ ከጴጥሮስ አፍ በወጣ ማለት ነው። አንዱ አንተም ከነገንዘብ ጥፋ፣ ይህ ፍርድ ነው ወገኖች። እንዲያውም የመጽሐፍ ቅዱስ አዋቂዎች እኮ ይሄ ሰው ዳግመኛ ወደ ቤተ ክርስቲያን አልተመለሰም ይላሉ። ሌላው ሁለተኛው የፍርድ ቃል ከመንፈስ ቅዱስ እድል ፈንታ የለህም የሚል ነው። የለህም ስለዚህ እግዚአብሔር ምናልባት ኃጢአትን ይቅር ይልህ እንደሆነ ንስሐ ምን በል ግባ። ይህንን በተናገረ ጊዜ የሲምዖን ምላሽ እንዲህ ነበር፣ ባካችሁ ለምኑልኝ፣ እባካችሁ ጸልዩልኝ። ፈርቶ ደንግጦ ማለት ነው። እና ካላችሁት ሊመጣብኝ ካለ ፍርድ አንዳች እንዳይደርስብኝ እናንተው ምን በሉልኝ አለ፣ ለምኑልኝ አለ። በፍርሃት ተውጦ ለምኑልኝ አለ። እኔም ከነገንዘቤ እንዳልጠፋ፣ ይሄ ነገር በሕይወቴ እንዳይቀጥል እባካችሁ ለምኑልኝ፣ ከመንፈስ ቅዱስ ስጦታ ተካፋይ እንደሆን እባካችሁን ለምኑልኝ፣ እባካችሁ ጸልዩልኝ፣ እባካችሁ ይቅርታን ከእግዚአብሔር ዘንድ እባካችሁን ለምኑልኝ እግዚአብሔርን ብሎ እነ ጴጥሮስን መልሶ ሲማጸን ነው የምትመለከቱት። እና ወገኖች ሆይ ካላችሁት ሊመጣብኝ ካለ ፍርድ ይላል አንዳች እንዳይደርስብኝ ነው ጸልዩልኝ ሲላችሁ የምትመለከቱት። ይሄ ነገር ፍርድ ያስከትላል። የመንፈስ ቅዱስን ስጦታ በገንዘብ ማደልና የመንፈስ ቅዱስን ስጦታ በገንዘብ ለመቀበል ወገኖች መንቀሳቀስ፣ እንዲህ ያለ ልምድ፣ እንዲህ ያለ አሰራር ውስጥ መግባት የእግዚአብሔርን ፍርድ ያነሳሳል፣ የእግዚአብሔርን ቁጣ ያነሳሳል። ስለዚህ በጣም ጥንቃቄ ልናደርግ ይገባል። በመጨረሻ ምላችሁ ሲሞን በኃጢአቱ ተጸጽቶ ንስሐ ገብቶ ይሆን አናውቅም። ሲሞን ወደ ጥንቆላ ስራው ተመልሶ ይሆን አናውቅም። ከቤተ ክርስቲያን እንደወጣ አልተመለሰም ይላሉ አንዳንድ የእግዚአብሔር ሰዎች። እንግዲህ እሱን እነሱ ታሪክ ተመራማሪዎች፣ የመንፈስ ቅዱስ የመጽሐፍ ቅዱስ ተመራማሪዎች ስለሆኑ እሱን ለእነሱ እንተዋለን። ግን እንደዚህም እንኳን እስከ ማለት ድረስ እንደዚህም ያለ እንኳን ምርምር ያደረጉ ሰዎች ሲናገሩ አድምጫለሁ። ለምኑልኝ ብሏል፣ ደንግጧል፣ ፈርቷል። ግን በክፋት ተጸጽቶ ምናልባት አዝኖ ንስሐ ገብቶ ይሆን? እግዚአብሔር ነው የሚያውቀው፣ አናውቅም። ጸልዩልኝ አለ እንጂ በክፋቱ ተጸጽቶ በእግዚአብሔር ፊት ንስሐ ሲገባ ደንግጦና ፈርቶ በሰራዊት ጌታ በእግዚአብሔር ፊት እባክህ ምሕረት አድርግልኝ ብሎ እግዚአብሔርን ሲማጸን አትመለከቱትም። ምንም የተጻፈ ነገር በመጽሐፍ ቅዱሳችን ውስጥ የለም። በመጨረሻ የምላችሁ ወገኖቼ ዛሬ የመንፈስ ቅዱስን ስጦታ በምንና ለምን እየፈለግነው ነው ያለ ነው? ለራሳችን ክብር፣ ዝና፣ ታዋቂነት፣ ለገንዘብ ማግኛነት፣ ለግል ጥቅማችን ወይስ ለእግዚአብሔር መንግስት ወይስ ለቤተ ክርስቲያን መታነጽ? ወገኖች ሆይ ለብዙዎች እምነት መታነጽ ለምንድን ነው የምንፈልገው የጸጋ ስጦታ? ለምንድን ነው የምንፈልገው የመንፈስ ቅዱስን ስጦታ? እንግዲህ በዚህ ቃል አማካኝነት ሁላችንም ራሳችንን እንድንመረምር ቅዱስ እግዚአብሔር አምላክ ሁላችንንም ይርዳን፣ ያገዘን። የዛሬ ሳምንት ይህንኑ ርዕስ ይዘን በሚቀጥሉት ደግሞ ነጥቦች ላይ እንዲሁ እየተነጋገርን እንቀጥላለን። በተረፈ እግዚአብሔር አምላክ ሁላችሁን ይባርክ። ተባረኩልኝ። ሳምንት እንገናኝ። በጌታ በኢየሱስ ስም